የኦሮሚያ የጦር መሳሪያ ግዢ በአማራ ጉዳይ መንግስት ተተቸ። ከአቅም በላይ ሆኗል የኢትዮጵያ መንግስት። ትራምፕና ኢትዮጵያውያን ስደተኞች የምንላችኋለን። አብራችሁን ቆዩ። በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች አንድ ለአምስት ተደራጅተው የጦር መሳሪያ እንዲገዙና የአካባቢያቸውን ሰላም እንዲጠብቁ የመንግስት መዋቅር ጫና እያደረጉ መሆኑን ዘገባዎች አመላክተዋል። በተለይ አርሶ አደሮች በቡድን ለሚገዙት የነፍስ ወከፍ የጦር መሳሪያ በአንድ አባወራ እስከ 10 ሺህ ብር እንዲያዋጡ እየተገደዱ መሆኑን ነው ምንጮች የተናገሩት። መዋጮን የማይከፍሉ ነዋሪዎች በእስራት እንደሚቀጡ የገለጡት ዘገባዎቹ መዋጮን የሚሰበስቡት የቀበሌ መዋቅሮች ናቸው ብለዋል። ሆኖም ለመሳሪያው መግዣ ገንዘብ የሚያዋጡ ነዋሪዎች ሕጋዊ ደረሰኝ እየተሰጣቸው እንዳልሆነ ለማወቅ ተችሏል። የግዴታ መዋጮ በተለይ በምዕራብ ወለጋ፣ በሆሮ ጉዱሩ ወለጋ፣ በቄለም ወለጋና በደቡብ ምዕራብ ሸዋ ዞኖች ተግባራዊ እየተደረገ እንደሚገኝ ዘገባዎች አመላክተዋል። ዓለም አቀፉ የሰብአዊ መብት ተቆርቋሪ ተቋም የሆነው አምነስቲ ኢንተርናሽናል በአማራ ክልል በመንግስት እየተመራ የዘፈቀደ እስር ዘመቻ ተፈጽሟል ሲል ተችቷል። በሺዎች የሚቆጠሩ ነዋሪዎች ክስ ሳይመሰረትባቸው ላለፉት 4 ወራት በእስር ላይ ይገኛሉ ሲል ነው የገለጸው። አስቸኳይ ዓለም አቀፍ እርምጃ እንዲወሰድ ሲልም የሰብአዊ መብት ተሟጋች ድርጅት ትላንት ጥር 20 ቀን 2017 ዓ.ም የዘፈቀደ ጅምላ እስሩ የተጀመረበትን አራተኛ ወር በማስመልከት ባወጣው መግለጫ ጠይቋል። ዓለም አቀፉ ማህበረሰብ በአማራ ክልል በሺዎች የሚቆጠሩ ዜጎች በጅምላና በዘፈቀደ ታስረው እያለ ዝም ማለቱ ከአሳፋሪነት በላይ ነው ሲሉ የተቋሙ የምስራቅና ደቡብ አፍሪካ ክፍል ዋና ዳይሬክተር ቲገሬ ቻጉታ ወቅሰዋል። የኢትዮጵያ መንግስት የህግ የበላይነትን እየደፈጠጠ ባለበት በአሁኑ ወቅት ዓለም በኢትዮጵያ የሰብአዊ መብት ቀውስ ላይ አይቶ እንዳላየ መሆኑን ማቆም አለበት ብለዋል። እንደ አምነስቲ ገለጻ የኢትዮጵያ መንግስት ባለስልጣናት የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎችን በመጠቀም በአማራ ክልል ከመስከረም 18 2017 ዓ.ም ጀምሮ በሺዎች የሚቆጠሩ የክልሉ ወጣቶችን በጅምላ በማሰር ሰብስበው ወደ አራት የጅምላ እስር ቤቶች አጓጉዘዋቸዋል። የቀጠናው የተቋሙ ዳይሬክተር በሺዎች የሚቆጠሩ ሰዎችን ያለ ክስና ፍርድ ቤት ሳይቀርቡ ለወራት ታስሮ ማቆየት በፍትህ ላይ ማሾፍና ግልጽ የሆነ የሰብአዊ መብት ጥሰት ነው ሲሉ ተችተዋል። በተጨማሪም ዳይሬክተሩ በሺዎች የሚቆጠሩ ሰዎች ያለምንም ሕጋዊ መሰረት ለእስር መዳረጋቸው ሳይበቃ አሁን የሀገሪቱ ባለስልጣናት በአማራ ክልል ሰዎችን በዘፈቀደ ማሰራቸውን ቀጥለዋል ሲሉ አስታውቀዋል። የሀገሪቱ ባለስልጣናት በዘፈቀደ የታሰሩትን ሁሉ በአስቸኳይ እንዲፈቱ ሲል የጠየቀው አምኒስቲ ካልሆነ ደግሞ በዓለም አቀፍ ደረጃ በሚታወቁ ወንጀሎች እንዲከሰሱ ሲል አሳስቧል። ባሳለፍነው ሳምንት የኢትዮጵያ የሰብአዊ መብት ኮሚሽን የአማራ ክልልን ባካተተበት ሪፖርቱ በክልሉ በቀጠለው ግጭት ነፍሰ ጡር እናት፣ ሴቶችና ህጻናትን ጨምሮ በርካታ ንጹሐን ዜጎች በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መገደላቸውን ማስታወቁ መዘገባችን ይታወሳል። ኮሚሽኑ በግጭት አውድ ውስጥ ያሉ አካባቢዎች የሰብአዊ መብቶችን የሚዳስስ የሩብ ዓመት ሪፖርት ከመስከረም ወር አጋማሽ 2017 ዓ.ም እስከ ታህሳስ ወር 2017 ዓ.ም የአማራ ክልልና የኦሮሚያ ክልል የተመለከተ መረጃ ይፋ አድርጓል። ኮሚሽኑ በአማራ ክልል በደቡብ ጎንደር ዞን ሊቦ ከምከም ወረዳ አግድ ቀበሌ ውሻ ጥርስ በተባለ ጎጥ በመስከረም ወር በመንግስት የጸጥታ ኃይሎችና በአካባቢ በሚንቀሳቀስ የታጠቀ ቡድን በተለምዶ ፋኖ በአካባቢ በሚንቀሳቀስ የታጠቀ ቡድን መካከል የነበረውን የተኩስ ልውውጥ ተከትሎ የመንግስት የጸጥታ ኃይሎች አካባቢውን ከተቆጣጠሩ በኋላ ቤት ለቤት በመግባት የፋኖ ቤተሰብ ናችሁ እንዲሁም ፋኖን ትደግፋላችሁ በሚል በ8 ሲቪል ሰዎች ላይ ግድያ ፈጽመዋል ብሏል። አምነስቲ ከወራት በፊት የመንግስት የጸጥታ ኃይሎች ለአንድ ወር በዘለቀ ጊዜ በአማራ ክልል በሺዎች የሚቆጠሩ የክልሉ ነዋሪዎች በዘፈቀደ ለእስር ዳርገዋል። ይህ ተግባር ሊቆም ይገባዋል ሲል ባወጣው መግለጫ ማሳሰቡን መዘገባችን ይታወሳል። የኢትዮጵያ የኢኮኖሚ እድገት ከጅቡቲ ወደብ አቅም በላይ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ኢትዮጵያ በገቢ ወጪ ንግዷ የምታከናውነው ግብይትና የኢኮኖሚ እድገቷ ከጅቡቲ ወደብ አቅም በላይ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። ትራንስፖርትና ሎጂስቲክስ ሚኒስቴር ዶክተር አለሙ ስሜ የጅቡቲ ወደብ የመያዝ አቅምና የኢትዮጵያ ኢኮኖሚያዊ እድገት አለመመጣጠኑን የሚኒስቴር መስሪያ ቤቱን የ2017 በጀት ዓመት የ6 ወራት አፈጻጸም ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ትላንት ባቀረቡበት ወቅት ተናግረዋል። ከ96 በላይ የኢትዮጵያ ገቢ ወጪ ንግድ በጅቡቲ ወደብ በኩል የተላለፈ መሆኑን የገለጹት ሚኒስትሩ በቀጣይ ሀገሪቷ ካላት ኢኮኖሚያዊ እድገት አኳያ ተጨማሪ ወደብ አቅም መፍጠር አለባት ብለዋል። የጅቡቲ ወደቦች ከ20ና ከ30 ዓመት በፊት ያለችዋን ኢትዮጵያዊ ታሳቢ ተደርገው የተሰሩ ናቸው ሲሉ ገልጸው የሀገሪቱ ገቢና ወጪ ምርት እያደገና እየሰፋ መምጣቱን ተከትሎ ይህንን አቅም ለማስተናገድ ከሚገባው በላይ እየተጨናነቁ መምጣታቸውን ተናግረዋል። 2017-18 የምርት ዘመን ወደ ሀገር ውስጥ የሚገባ የአፈር ማዳበሪያ 2.4 ሜትሪክ ቶን እንደሆነ ጠቅሰው የጅቡቲ ወደብ በውጤታማነት ማስተናገድ የሚችለው 1.8 ሜትሪክ ቶን ብቻ ነው ብለዋል። አክለውም የወደቦቹ የመያዝ አቅምና የሀገሪቱ ኢኮኖሚ እድገት አለመመጣጠን ፈጣን ዝውውር እንዳይኖር አድርጓል ነው ያሉት። 130 ሚሊዮን ሕዝብ ያላትና ትልቅ ኢኮኖሚ ያላት ሀገር ሰፊ የባህር በር ሊኖራት እንደሚገባም ጠቁመዋል ሲል ኢትዮጵያ ፕሬስ ድርጅት ዘግቧል።
በአሜሪካ ህገወጥ ከተባሉ ስደተኞች ጋር በተያያዘ ያለፈው እሁድ በተጀመረው የአሰሳ ዘመቻ እስካሁን ወደ 1000 ሰዎች መታሰራቸው ተገልጿል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የሀገሪቱ የስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement የገለጸ ሲሆን አሰሳው የተካሄደው በቺካጎ፣ ኒውዮርክ፣ ኒው ጀርሲ እና ማያሚ ናቸው። ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ እንደነበር አይዘነጋም። በስደተኞች ጉዳይ ተቋም በኃላፊነት የተሾሙት ቶም ሆማን አሰሳ አድርጎ ማሰርና ሰዎችን ወደ መጡበት ሀገር የመመለስ ስራ በቁጥር ይጨምራል ሲሉ ተናግረዋል። ትራምፕ ስልጣን ከያዙ በኋላ ከስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ትዕዛዞችን አሳልፈዋል። በስደተኞች ጉዳይ ቶም ሆማንንም የሾሙት ትራምፕ ናቸው። የማያሚና የቺካጎ ከንቲባዎችን ጨምሮ ሌሎችም ከፍተኛ ባለስልጣናት አሰሳውና አፈሳው ላይ ያላቸውን ጥያቄ አንስተዋል። ዲሞክራቶችም የትራምፕን ውሳኔ ኮንነዋል። ትራምፕ ከስደተኞች ጋር በተያያዘ ካስተላለፏቸው ውሳኔዎች መካከል ሕጋዊ ሰነድ ከሌላቸው ቤተሰቦች በአሜሪካ ለሚወለዱ ሰዎች በቀጥታ የሚሰጠውን ዜግነት ማስቀረት ነው። በርካታ ኢትዮጵያውያን ስደተኞች በሚገኙበት አሜሪካ ስደተኞች ላይ የተከፈተው ዘመቻ ብዙዎችን ያሰጋ ነው። ዶናልድ ትራምፕ ወደ ዋይት ሀውስ በመመለሳቸው በአሜሪካ ያለ ፈቃድ የሚኖሩ በሚሊዮን የሚቆጠሩ ስደተኞችን ለማስወጣት የገቡትን ቃል ሊፈጽሙ ይችላሉ ሲሉ ብዙዎች ይፈራሉ። የሕግ ባለሙያዎችና የስደተኞች መብት ተሟጋቾች ትራምፕ በሚሊዮን የሚቆጠሩ ስደተኞችን ለማባረር የገቡትን ቃል ለመፈጸም የሕግ፣ የሎጂስቲክ እና ሌሎችን መሰናክሎች ሊገጥሟቸው እንደሚችሉ ሲገልጹ ነበር። ካለፈው እሁድ ጀምሮ እየተከናወነ ያለው አሰሳና እስር ግን አብዛኞቹን ስደተኞች እንዲሁም ጥገኝነት ጠያቂዎች ያሰጋ ነበር። እስካሁን የኢሚግሬሽን ፖሊሶች በቁጥጥር ስር ካዋሏቸው ሰነድ አልባ ስደተኞች መካከል ጥቂት የማይባሉት በግዳጅ ወደ መጡበት ሀገር እንዲመለሱ ማድረግ ተጀምሯል። ትራምፕ በሁለት ወታደራዊ አውሮፕላኖች የላኳቸውን ስደተኞች አልቀበልም ባለችው ኮሎምቢያ ላይ 25% ታሪፍ ለመጣል በመዛት ውሳኔያቸው ተቀባይነት እንዲያገኝ ጫና ማሳደራቸውን ቀጥለዋል። ለመሆኑ በአሜሪካ እየተካሄደ ላለው አሰሳ፣ እስርና ሰዎችን ወደ ሀገራቸው የመመለስ ዘመቻ ኢትዮጵያውያን ስደተኞችን ምን ያህል ያሰጋል በሚለው ዙሪያ የሕግ ባለሙያዎች አስተያየት ሰጥተዋል። በአሜሪካ ባለፈው ሳምንት በተጀመረው አሰሳ ሰነድ አልባ ስደተኞች የሆኑ ስደተኞች በሙሉ በቁጥጥር ስር እንደሚውሉ ማዘዛቸውን የስደተኞች ጉዳይ ኃላፊ ቶም ሆማን ተናግረዋል። ሰነድ አልባ ስደተኞች የሚባሉት የትኞቹ ናቸው በሚል ለተጠየቁት በአሜሪካ የሕግ ባለሙያና ሰብአዊ መብት ተሟጋች ፕሮፌሰር ሄኖክ ጋቢሳ የጥገኝነት ጉዳያቸው በየትኛውም የአሜሪካ መንግስት ተቋም የማይታወቁትን መሆኑን ይናገራሉ። በመደበኛ ፍርድ ቤትም ይሁን የስደተኞቹን ጉዳይ በሚመለከት ፍርድ ቤት እየታየ ያለው ጉዳይ የሌላቸው ስደተኞች ሰነድ አልባ ስደተኞች በሚለው ውስጥ የሚካተቱት ናቸው። US Citizenship and Immigration Service የሚባለው በአሜሪካ ለጥገኝነት ጥያቄ የሚያቀርቡ ሰዎችን ጉዳይ በመመልከት ፈቃድ የሚሰጠውና የሚከለክለው ተቋም ጉዳያቸውን ያልያዘ ሰዎችም ሰነድ አልባ በሚለው ውስጥ ይገኙበታል። ስለዚህም ፕሮፌሰር ሄኖክ ከአሜሪካ መንግስት ኤጀንሲዎች ጋር የሚያገናኛቸው ጉዳይ የሌላቸው ስደተኞች አደገኛ ሁኔታ ውስጥ ናቸው ይላሉ። በፍርድ ቤት ከአሜሪካ እንዲወጡ ትዕዛዝ የተላለፈባቸውና እዚህም እዚያም እየተደበቁ የሚኖሩ አሊያም በፍርድ ቤት ቀጠሮ ያልተሰጣቸው እንዲሁም ወደ ፍርድ ቤት ጉዳያቸውን የመውሰድ ዕድል የሌላቸው ሰዎች ይህ የማባረሩ እርምጃ ይመለከታቸዋል። በፍርድ ቤት ጉዳያቸው እንዲታይ ቀጠሮ በማስያዝ ወይም የቀጠሮ ቀን በመጠባበቅ ላይ ያሉት ግን አስጊ ሁኔታ ውስጥ እንዳልሆኑ በአሜሪካ የሕግ ባለሙያና የሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ ያስረዳሉ። የስደተኞቹን ጉዳይ በፍርድ ቤት የሚከታተሉት ባለሙያ አሰሳና ጅምላ እስር እየተከናወነ መሆኑ ያስደነገጣቸው ኢትዮጵያውያን ስደተኞች ሁሉም ሰው በፖሊስ ተይዞ ወደ ሀገር ቤት የሚወረወር መስሏቸው ፈርተው ነበር ይላሉ። ሆኖም ግን ይህ እንደማይሆን ባለሙያው ያስረዳሉ። ማንንም ሰው መንገድ ላይ አቁሞ መጠየቅ አይቻልም። ይህ በቆዳ ቀለም ሰዎችን ኢላማ ማድረግ ወይም racial profiling ነው፣ ወንጀልም ነው ሲሉ ያስረዳሉ። አሰሳውንና እስሩን እያካሄዱ ያሉት አካላት በአሁኑ ጊዜ እርምጃ እየወሰዱ ያሉት ሰነድ አልባ ስደተኞች ይገኙባቸዋል ተብለው ቀደም ሲል በተለዩ የስራ ቦታዎችና ማንነታቸው ተለይተው በሚፈለጉት ላይ መሆኑን ሪፖርቶች ያመለክታሉ። ቸር ይቆዩ።